ራስን ማወቅ የጥበብ ሁሉ መጀመሪያ ይላል ፈላስፋው አርስቶትል። ስለ ራስዎ ማወቅ ያለብዎት ስድስት ጠቃሚ ነገሮች። አንደኛ፣ ጥንካሬዎትን ይወቁ። በተሻለ ሁኔታ የሚሰሩበትን ማወቅ ብዙ ነገሮችን ባነሰ ጊዜ እንዲሰሩ ያግዞታል። ጎበዝ የሆኑባቸው ነገሮች በምታደርጉበት ጊዜ ፍሰት ውስጥ እንዳለ ይሰማሃል። ከባድ ስራ እንደሆነ አይሰማህም። ጥንካሬ ምናልባት ብዙ ገንዘብ ያስገኝልሃል። ስለዚህ የጥንካሬዎቹ ባለቤት ይሁኑ፣ ይጠቀሙባቸውና የበለጠ የተሻለ ነገር ያድርጉባቸው።
ሁለተኛ፣ ድክመቶችዎን ይወቁ። ያለምንም ቅድመ ሁኔታ ራስን ለመውደድ ጉድለቶችንም መቀበል አለብህ። ድክመቶችን መቀበል ማለት በአንዳንድ ነገሮች መጥፎ መሆንን አምኖ መቀበልና እነሱንም ለማስተካከል አለመሞከር ማለት ነው። በድክመታችን ምክንያት ብዙውን ጊዜ ለራሳችን እንከብዳለን። ድክመቶች መኖራቸው ምንም ስህተት እንደሌለው ማወቅ አስፈላጊ ነው። እንደ ጥንካሬ ባለ ነገር ላይ ስታተኩር እንደ ድክመቶችህ ላለ ለሌላ ነገር ጊዜና ትኩረት እንደሚኖርህ አይቀርም። ድክመቶችን ለማስተካከል ጊዜ ማሳለፍ ማለት ጥንካሬን ለማዳበር ጊዜ ማጣት ማለት ነው። ይልቁንም ድክመቶቻችሁን አውጡ። እርስዎ መጥፎ የሆኑባቸውን ነገሮች በማድረግ ጥሩ የሆኑ ሌሎች ሰዎች እንዲረዱት ያድርጉ። በተጨማሪ በሆነ ነገር ደካማ ስለሆንክ ራስን መወንጀል አያስፈልግም። ድክመቶቹን ብዙ አያስታውሱና ሊያመጣ የሚችለውን ማንኛውንም ጉዳት ይከላከሉ። ለምሳሌ ጊዜን በመገመትና በመቆጠብ በጣም መጥፎ ነኝ። በራሴ ስራዎችን ስሰራ ጊዜ መመደብ ከመጠን በላይ የመጠቀም አዝማሚያ አለኝ። ስለዚህ ከሰዎች ጋር ስገናኝ ከ15 ደቂቃ እስከ 30 ደቂቃ በፊት ለመድረስ እቅድ ነበረኝ። ካለበለዚያ አርፍጄ ወይም ስለማርፈድ በጣም እጨነቃለሁ።
ሶስተኛ፣ የሚወዱትን ይወቁ። ራስህን መውደድ የምትችልበት አንዱ መንገድ የምትወደውን አብዝተህ ማድረግና የምትጠላውን ነገር ማድረግ ነው። ምኞቶቹ ምን እንደሆነ ካላወቁ ከምትወዱት ነገር የበለጠ እንዴት ማግኘት ትችላላችሁ? ለነበረኝ ለእያንዳንዱ ሙያ ስለ ስራ የምወደውና የማልወደውን ዝርዝር አውጥቻለሁ፣ አስቀምጫለሁ። ይህን መረጃ ማግኘቱ ይረዳል። አራተኛ፣ የምትጠላውን እወቅ። የሚጠሉትን ማወቅ ድንበሮችን ለማዘጋጀት ይረዳል። ራስዎን በበቂ ሁኔታ የሚወዱ ከሆነ ራሱን ላለመጉዳት ከሌሎች ሰዎች ጋር ጤናማ ገደቦች ያዘጋጃል። የምትወደው ሁሉ ትንሽ ከማድረግ በፊት የምትጠላው ነገር ማወቅ አለብህ። አምስተኛ፣ እሴትን ይወቁ። የእርሶ እሴቶች እርሶ የቆሙለት ዓላማ ናቸው። እነሱ የሚያምኑትና ለእርሶ አስፈላጊ የሆኑ ነገሮች ናቸው። እሴት ማወቅ ራስን መውደድ አንዱ አካል ነው። ምክንያቱም ከእርሶ ጋር ተመሳሳይ እሴቶች የሚጋሩ ሰዎች ለመለየትና ለመገናኘት ይረዳዎታል። ስድስተኛ፣ ዓላማን እወቅ። ዓላማህን የምታደርገው ለመስራት በየማለዳ የምትነሳበት ምክንያት በእያንዳንዱ ተግባር የእርስዎ ተነሳሽነት ነው። ዓላማው የተሟላ ስሜት እንዲሰማዎት የሚያደርገው ይነግሮታል። የጊዜ ገደብ ወይም የመጨረሻ ነጥብ የለውም። ነገር ግን ለዓላማው ግልጽ ከሆኑ የበለጠ ሆን ብለው ይኖራሉ እና ራሱን የበለጠ ይወዳሉ።